ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። የጌታ ስም የተባረከ ይሁን። ከእግዚአብሔር ቃል አንድ ስፍራ አነባለሁ። በዚህ ቃል ላይ እንወያያለን። እግዚአብሔር ደግሞ ያስተምረናል። ክብሩ ለኢየሱስ ይሁን። የሉቃስ ወንጌል ምዕራፍ 15 ቁጥር 11 ላይ ያለውን ቃል ነው ማነበው እስከ 32። ሀሳቡን ብዙዎቻችን እናውቃለን። ነገር ግን እግዚአብሔር ደግሞ ዛሬም በተለየ መንገድ ሊያስተምረን፣ ሊገልጥልን፣ ሊገለጥልን በዚህ ቃል እግዚአብሔር መልካምን ነገር ያደርጋል አምናለሁ። ትላንት ከትላንት በስቲያ ብዙ መልካም ነገሮችን እየሰራ፣ እየረዳን፣ እያገዘን፣ አቅም፣ ጉልበት፣ ኃይል፣ ብርታት ሆኖን አለን። ደግሞም ከእኛ ጋር ሊኖር ቃል ገብቶልናል። እግዚአብሔር ሁልጊዜ ከእኛ ጋር ነው። ክብር ለኢየሱስ ይሁን። እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ አባቱን አባቴ ሆይ፣ አባቴ ሆይ፣ ከገንዘብህ የሚደርሰኝን ክፍል ስጠኝ አለው። ተባረክ። ታናሹም አባቴ ሆይ አባት ከገንዘብ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀንም በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እያባከነ ገንዘቡን በተነ፣ ሁሉንም ከሰረ። በኋላ በዚያች አገር ጽኑ ረሃብ ሆነ። እርሱም ይጨነቅ ጀመረ። ሄዶም ከዚያች አገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። እሪያዎቹም ከሚበሉት አሰር ሊጠግብ ይመኝ ነበረ፣ የሚሰጠውም አልነበረም። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በረሃብ እጠፋለሁ። ተነስቼ ወደ አባቴ ቤት እሄዳለሁ። አባቴ ሆይ፣ በሰማይና በፊትህ በድያለሁ፣ ወደፊትም ልጅ ልባል አይገባኝም። ከሙያተኞችህ አንዱ አድርገኝ እለዋለሁ አለ። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት፣ ሮጠም አንገቱንም አቀፈውና ሳመው። ልጁም አባቴ ሆይ፣ በሰማይና በፊትህ በደልሁ፣ ወደፊት ልጅ ልባል አይገባኝም። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁም ቀለበት ለእግሩም ጫማ ስጡት። የሰባውን ፍሪዳም አምጥታችሁ እረዱ፣ እንብላ፣ ደስም ይበለን። ይህ ልጄ ሞቶ ነበረና ደግሞ ሕያው ሆኗል፣ ጠፍቶም ነበረ ተገኝቷል። ደስም ይላቸው ጀመረ። ታላቅ ልጁ በእርሻ ነበረ፣ ጠፍቶ መጥቶ ወደ ቤቱ በቀረበ ጊዜ የማስንቆ የዘፈን ድምፅ ሰማ። ከብላቴኖቹም አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀ። እርሱም ወንድምህ ጠፍቶ የነበረ በደህና ስላገኘ አባቴ የሰባውን ፍሪዳ አረደለት አለው። ተቆጣም፣ ሊገባም አልወደደም። አባቱ ወጥቶ ለመነው። እርሱ ግን መልሶ አባቱን እነሆ ይህ ያህል ዓመት እንደ ባሪያ ተገዝቼልህ ከትእዛዝህ ከቶ አልተላለፍም። ለእኔ ከወዳጆቼ ጋር ደስ ይለኝ ዘንድ ደስ እንዲለኝ አንድ ጠቦት ስንኳ አልሰጠኸኝም። ነገር ግን ገንዘቡን ከጋለሞቶች ጋር በልቶ ይህ ልጅ በመጣ ጊዜ የሰባውን ፍሪዳ አረደለት አለው። እርሱ ግን ልጄ ሆይ፣ አንተ ሁልጊዜ ከኔ ጋር ነህና ከኔ ጋር ነህ፣ ለእኔ የሚሆነው ሁሉ ያንተ ነው። ዳሩ ግን ይህ ወንድምህ ሞቶ ነበር፣ ሕያው ስለሆነ፣ ጠፍቶ ነበር፣ ስለተገኘ ደስ እንዲልህ ፍስሐም እንድናደርግ ይገባናል አለ። ክብር ለኢየሱስ ይሁን። በጣም የሚገርም የእግዚአብሔር ቃል ነው። በጣም የሚገርም፣ በጣም የሚገርም። ይህ ልጅ ባጭሩ ይህ ልጅ ሸፍቶ ነበረ። ቤቱ ቁጭ ብሎ በእስራኤል እንግዲህ የእግዚአብሔር ስለተመለሰው ሕዝብና ስለሚጠፋው ሕዝብ ወይም ወጥቶ እንደቀረ ሕዝብ ወይም እንደ እስራኤል እንደ አሕዛብ ነው ይሄ ቦታ የሚጠቅሰው። ነገር ግን እኛ እንደ person፣ እንደ አካል፣ እንደ አንድ ሰው ስንወስደው በጣም ወዳጆች የሚገርም ቃል ነው። ማስተዋል የሚገባን ቃል ነው። በህይወታችን እግዚአብሔር ላዘጋጀልን ክብርና እግዚአብሔር ላዘጋጀልን መልካም ነገር የሚያበቃን ቃል ነው። ክብር ለመንፈስ ቅዱስ ይሁን። ዛሬም የእግዚአብሔር የሆነ የማዳን ችሎታና የእግዚአብሔር የሆነ ጽድቅ በህይወታችን የሚገለጥበትና የሚፈጸምበት ነው። ስለዚህ እዚህ ጋር እንዲህ አለ። ማን ነው እንዲህ ብለው? ኢየሱስ ክርስቶስ። ኢየሱስ ክርስቶስ ምንድን ነው ያለው? አንድ ሰው ሁለት ልጆች ነበሩት አለ። አንድ ሰው ሁለት ልጆች ነበሩት። አንደኛው የቤት ልጅ ነው። አንድያው ደግሞ ውጪ ወጥቶ የጠፋ ልጅ ነው። ይህ የእስራኤልና የህዝቡ ታሪክ ነው። በህይወታችሁ ዛሬ አንድ ነገር እንደሚሆን አምናለሁ። እግዚአብሔር በየትኛውም situation ውስጥ ያላችሁ፣ በየትኛውም መከራ ጥያቄ ውስጥ ያላችሁ፣ የኔን ነገር ማንም አይሰማም ማንም አያይም ብላችሁ ያላችሁ እህት ወንድሞቼ፣ እግዚአብሔር እንደገና ነገራችሁን እንደሚያቆም በጌታ በኢየሱስ ስም አሳስባችኋለሁ። ይህ ልጅ ቤቱ እያለ፣ ሁሉ ነገር ሞልቶ እያለ፣ ተርፎ እያለ፣ ተትረፍርፎ እያለ፣ ሙያተኛ ሰራተኛ ብዙ የተቀጠረ ህዝብ እያለ፣ ነገር ግን ልቡ ሸፈተ። ቤቱ እያለ ከቤት ልቡ ወደ ውጭ ወጣ። ልቡ ወጣ። ልቡ ወጥቶ ሌላ ሀገር ለማየት አሰበ፣ ተመኘ። ለዚህ የሚያስፈልገው ነገር ከአባቱ ያለውን ሀብት ተካፍሎ መውጣት ነው። አባት ደግ ነውና የልጁን አእምሮ፣ የልጁን ፍላጎት፣ የልጁን ጥማት ለማርካት አባትየው ልቡ ለሸፈተው፣ ልቡ ውጪ ለሄደው ሰው፣ ለኮበለለው ሰው እግዚአብሔር ለልጆቹ ለምስኪኖቹ እጁን እንደሚዘረጋ፣ እግዚአብሔር ሁልጊዜ እንደምላችሁ 8ቱንም ቢሊዮን ህዝብ በዚህ ሰዓት ያለውን እንዳመሉና እንደቀለቡ እንደሚችል፣ እግዚአብሔር አባት ነውና ለሁሉም እንደሚችል፣ ይህም አባት ወይም በእግዚአብሔር ቦታ ያለው ለዳነውም ለጠፋውም እጁን የሚዘረጋ እግዚአብሔር ለተመለሰው ግን በጣምና በኃይል በደስታ እጁን ዘርግቶ የሚቀበል የእግዚአብሔር ታሪክ እንደሆነ መጽሐፍ ቅዱስ ሁል ጊዜ ታሪኩን የሚጀምረው ለእግዚአብሔር ክብር ነው። ታሪኩን ደግሞ የሚቋጨው በእግዚአብሔር ክብር ስለሆነ በእንደዚህ አይነት ሁኔታ እያሉ አካፍሎ ከሄደ በኋላ ሩቅ አገርና ረዥም መንገድ ሄዶ ተጉዞ የሚያደርገውን አደረገ። በእጁ ያለው ገንዘብ አለቀ። ካለቀ በኋላ ከጥቂት ቀንም በኋላ ታናሽ ልጁ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እያባከነ ገንዘቡ በተነ፣ ሁሉም ከሰረ። በኋላም በዛች አገር ጽኑ ረሃብ ሆነ። የእሱም ገንዘብ አለቀ፣ አገሩን በረሃብ ውስጥ ገባ። የዚህ ዓለም ነገር ያልቃል። የዚህ ዓለም ገንዘብ ያልቃል። የዚህ ዓለም እውቀት ያልቃል። የዚህ ዓለም የትኛውም ስልጣን በሌላ ይተካል። የዘላለም ስልጣን ከጊዜ ውጭ ያለው እግዚአብሔር ብቻ ነው። ሁሉ በጊዜ፣ ሁሉ በሰዓት፣ ሁሉ በዓመታት፣ ሁሉ በወራት የዚህ ዓለም ነገር የተገደበ ነው ወዳጆች። ትላንት የወደዳችሁ ዛሬ ይጠላችኋል። ትላንትና የጠላችሁ ዛሬ ይወዳችኋል። ዓለም ትቀያየራለች። ዓለም እንደ አየሩ ጸባይ ወይም እንደ ሁኔታ አንዱ ትላንት ከፍ ይላል፣ ዛሬ ደግሞ አንደኛው ዝቅ ይላል። ዓለም በእንደዚህ አይነት ስርዓት ውስጥ የተሞላች ዓለም ናት። እግዚአብሔር እንጂ የሰው ልጅ በትላንት፣ በዛሬ፣ በነገ በጊዜ ውስጥ በጊዜ ሂሳብ ቀመር ውስጥ ያለ ነው የሰው ልጅ። ስለዚህ በዚህ ሂሳብ ቀመር ውስጥ ያለ የሰው ልጅ በእጁ ያለው ያልቃል፣ ጤናው ይታወካል፣ ቤተሰቡ የሆነ ነገር ይሆናል። በማወቅም ባለማወቅም ሰው ያጠፋል። ይህ ልጅ አጠፋና ሲሄድ በእጁ ያለው ያመነበት ነገር አለቀበት። ከዚህ የተነሳ ነፍሱን ለማዳን በዛ ሀገር ጽኑ ረሃብ ሲሆን ሄዶ ከዛች ሀገር ሰዎች ጋር ከአንዱ ጋር ተዳበለ ይላል። ተዳበለ ተዳበለ፣ በእጁ ያለው አለቀ። የግድ ተዳብሎ መኖር አለበትና ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው፣ ወደ ሜዳ ሰደደው። አባቱ ቤት ብዙ ሰራተኛ ያለው ልጅ ሄዶ ሌላ ሀገር ደግሞ ሰራተኛ ሆነ። ሁኔታው አልተመቸውም፣ ጊዜው አልተመቸውም። ወዳጆቼ ልንገራችሁ፣ እኔ አንድ ነገር ብዬዋለሁ፣ ርዕሱን ኋላ ሊሰጥ ነው። ስለዚህ ልቡ ሸፈተ፣ ልቡ ኮበለለ፣ ልቡ ዓለምን ተመኘ። ልይ አለ፣ ወጣ፣ ከቤት ወጣ፣ ከማጀቱ ወጣ፣ ከአባቱ ርስት ወጣ። ሁሉ ከሞላው፣ ሁሉ ከደላው፣ እጁን ታጥቦ ከሚበላበት፣ ልብሱ ተተኩሶ ከሚለብስበት ስደተኛ ሆነ፣ መከራ ውስጥ ገባ። የሰራዊት አምላክ እግዚአብሔር ግን እጁን ዘርግቶ አሁንም ይጠብቀዋል። በምን ሁኔታ ውስጥ ነው ያላችሁ ወዳጆች ሆይ? እናንተ ከሀገር ልትርቁ ትችላላችሁ፣ ከእግዚአብሔር ግን አትርቅም። በምን ችግር ውስጥ ነው ያላችሁ? እናንተን ሊቸግራችሁ ይችላል፣ እግዚአብሔርን ግን አይቸግርም። ምንድን ነው ጥያቄ የሆነባችሁ? ለእናንተ ጥያቄ ነው፣ እግዚአብሔር ግን ለሁሉ መልስ አለው።
ልባችን ቅንና መልካም ይሁን እንጂ እግዚአብሔር ጋር ልባችን ይመለስ እንጂ እግዚአብሔር እንደገና አምላክ ነው። ይህ ልጅ እዛው እያለ ልቡን ሰርቶለት እግዚአብሔር የሚገርማችሁ 17 ላይ ወደ ልቡም ተመልሶ ይላል። ወደ ልቡም ተመልሶ። ኦ ሃሌሉያ! ዛሬ ከልብ ወደ እውነት መመለስ፣ ከልብ ወደ ፍቅር መመለስ፣ ከልብ ወደ እግዚአብሔር የሆነ ነገር መመለስ ይሁንልን፣ ይሁንላችሁ፣ ለሰው ሁሉ ይሁንላችሁ። ሁላችሁ ቤተክርስቲያን ውስጥ ወይም እግዚአብሔር ውስጥ በጣም ትልቁና ትልቁ አስቸጋሪ ነገር ሳያጠፉ የጠፉ ብዙ ሰዎች አሉ። ሳያጠፉ የጠፉ፣ ሳያጠፉ የጠፉ፣ ማጥፋትንም አያውቁ፣ በስርዓት ይኖራሉ፣ ግን ጠፍተዋል። መጥፋታቸውን ያውቁ። ለዚህ ነው መጽሐፍ ቅዱስ ሲናገር ቅዱስ ጳውሎስ የቆመ የሚመስል ግን እንዳይወድቅ ተጠንቀቅ ይላል። ስለዚህ ሳያጠፋ የጠፋ ታላቅ ወንድሙ አንድ ቀን በእግዚአብሔር እውነት ላይ celebrate ማድረግ የማይችል ታላቅ ወንድሙ ሳያጠፋ ጠፍቶ በቤቱ ረዥም ዓመት ገበሬ ሆኖ የእግዚአብሔርን ርስት ወይም የአባቱን ርስት ሳይጠቀም ለረዥም ዓመት ሆኖ ጠባቂ ሆኖ ሲኖር ይሄኛው ደግሞ አጥፍቶ የተመለሰ ልጅ ብላቴና ነው። ወዳጆች ሆይ፣ እግዚአብሔር ሳያጠፉ ከሚጠፉት ይልቅ አጥፍቶ ለተመለሱት መልስ አለው። የእግዚአብሔር እጆች በምሕረት የተሞሉ ናቸው። የእግዚአብሔር ልብ በይቅርታ የተሞላ ነው። ዛሬ በምንም situation ውስጥ ያላችሁ ወዳጆች ሆይ፣ የእግዚአብሔር ምሕረት ለሚወዱት፣ የእግዚአብሔር ቸርነት ለሚራቡ ለሚጠሙ ሁል ጊዜ እንደዛ ነው። ክብር ለመንፈስ ቅዱስ። ሃሌሉያ፣ ሃሌሉያ። እኔ እግዚአብሔርን ምሕረት በሚያስብበት ጊዜ ሁል ጊዜ ከሚደንቀኝ አንድ ነገሮች ልንገራችሁ። የእግዚአብሔር ምሕረት በእኔ ህይወት፣ የእግዚአብሔር ምሕረት በእናንተ ህይወት፣ የእግዚአብሔር ህይወት በዓለም በትውልድ ህይወት የእግዚአብሔር ምሕረት ስታዩ ልትደነቁና ልትገረሙ የሚገባችሁን አንድ ነገር ልንገራችሁ። ምላስና ጥርሳችን ሁል ጊዜ ይነካከሳሉ፣ ግን አንድ ቀንም ተጣልተው አያውቁም። የእግዚአብሔር ምሕረት እንደዛ ነው። ይነካከሳሉ በእውነት ግን በይቅርታና በምሕረት ይተላለፋሉ። ጥርሴ ነከሰኝ ብሎ ምላስ ስራውን አያቆምም። ምላሴ ነካኝ ብሎ ጥርስ ስራውን አያቆምም። ለምን? በፍቅር በአንድነት እንዲኖሩ ሃሌሉያ የተፈጠሩ ናቸው። ዛሬም የይቅርታና የምሕረት ልብ በእያንዳንዳችን ህይወት ላይ ለእግዚአብሔር በተሰጠን ምሕረት ላይ እንዲመጣ መልካም ሐሳቤ ነው። ስለዚህ ያኛው ብላቴና ታላቅየው ሳያጠፋ ጠፍቷል። አላጠፋም ግን ጠፍቷል። አላጠፋም ጠፍቷል። ነገር ግን ይሄ ደግሞ አጥፍቶ በመመለስ ሲሸለም፣ ሲቀየር ታሪኩ፣ ሲጨመር ክብሩ ሞገሱ እናያለን። ዛሬ ካለንበት ከማንኛውም ነገር የሰራዊት አምላክ እግዚአብሔር ብድግ አድርጎን የሚያነሳንና የሚሾመን ቅንና ታማኝ ልብ እግዚአብሔር የሚፈጥርልን ቀን ይሆንልን። ወዳጆች ሆይ፣ ወዳጆች ሆይ፣ ብዙ ጊዜ በጭፍን ጥላቻ ባልገባን እውነትና ባልገባን ነገር ስንፈርድ ስንፈራረድ የእግዚአብሔር የሆነ እውነት በእኛ ላይ እንዳይሰራ፣ ነገሮች እንዳይሳኩ፣ እንዳይከናወኑ የሚይዙ ነገር ግን የእኛን ሩጫ የሚገቱ ጥቃቅን ነገሮች አሉ። ዛሬ በክርስቶስ ኢየሱስ ጌታ ስም ከነፍስ ስጋችን ከመንፈሳ አእምሯችን ሁሉ እንደ እግዚአብሔር ቃል የተደመሰሱ ይሁኑ። እንደ እግዚአብሔር ቃል የፈረሱ ይሁኑ። በልዩ ልዩ ነገር ድካም፣ ድንዛዜን፣ አዚም፣ ዝለት፣ ዝገትን፣ ነፍስ መንፈስን የሚያስጨንቁ ከዚህ ደቂቃ ጀምሮ የእግዚአብሔር የአምላኬ ኃያል ቃል ከኛ ልብ፣ መንፈስ፣ አእምሮ ላይ ይጥረጋቸው፣ የተጠረጉ ይሁኑ። የዲያብሎስን ስራ ያፈርስ ዘንድ እግዚአብሔር ተገልጧል። የትኛውም ጉቶ ከዚህ ቀን ጀምሮ የፈረሰ ይሁን። የትኛውም ጉቶ፣ የትኛውም ጉቶ፣ የትኛውም ጉቶ፣ ስኬት የከለከለ ጉቶ፣ ጤና የከለከለ ጉቶ፣ ክብር የከለከለ ጉቶ፣ ሞገስ የከለከለ ጉቶ፣ አንዳንዱ ጉቶ ተንኮለኝነቱ ካለህበት ቦታ እንድትንቀሳቀስ አይሰጥም። ነገር ግን ይዟላል። ነገር ግን ተንቀሳቅሰን እንዳንወጣ፣ ተንቀሳቅሰን እንዳንገባ፣ ልቡ የሸፈተው ልጅ የሸፈተው ልቡ ወደ ውጭ ያየው ልቡ የሸፈተውን ሰው ምክር አይመልሰውም። ልቡ የሸፈተውን ሰው ሰው አይመልሰውም። ልቡ የሸፈተውን ሰው እግሩ አይቆምም። ለምን? ልብን ተከትሎ ዓይን ይሄዳል። ልብን ተከትሎ እግር ይሄዳል። ስለዚህ ልቡ የሸፈተውን ሰው የሚመልሰው የልብ መመለስ ብቻ ነው። የልብ መመለስ ብቻ ነው። ወዳጆቼ እምወዳችሁ እማከብራችሁ የእግዚአብሔር ቤተሰቦች፣ ቅዱስ ሕዝብ፣ እግዚአብሔር ለዓላማው የለያችሁ ካህናት፣ ልበላችሁ ዛሬ በክርስቶስ ኢየሱስም የሸፈተባችሁ ልባችሁ፣ የኮበለለባችሁ ልባችሁ ወደ እግዚአብሔር ሲመለስ እግዚአብሔር የተሻለ ክብርና የተሻለ እጁን ዘርግቶ በክብር ላይ ክብር ደርቦ፣ በጸጋ ላይ ጸጋ ደርቦ፣ በሞገስ ላይ ሞገስ ደርቦ የሚቀበል አምላክ እንጂ እንደኛ የሆነ distance ሰጥቶ የሚናገረን አምላክ የለንም። ክብር ለኢየሱስ ይሁን። በምንም situation ውስጥ ሁኑ፣ በምንም ሁኔታ ውስጥ ሁኑ፣ እግዚአብሔር ዛሬም እጁን ዘርግቶ የምሕረት እጆቹን፣ የቸርነት እጆቹን፣ የርኅራኄ እጆቹን ዘርግቶ ሊቀበለን ዛሬም እግዚአብሔር በዙፋኑ ላይ ነው። አዎ፣ በሰው ልትጎዳ ብዙ ሰዎች እዚህ ውስጥ ቢጠይቃቸው እከሌ ጎዳኝ፣ እከሌ እንዲህ አደረገኝ ልትሉ ትችላላችሁ። አዎ፣ በዘመናት መካከል ጸጋውን ገሎ የሰውን ጸጋ ለመግደል ዕለት ዕለት የሚታገል ሰው አለ። እሱ ረክሶ እንድንረክስ የሚፈልግ ብዙ ነገር አለ። ነገር ግን እግዚአብሔር በምሕረቱና በቸርነቱ፣ ነገር ግን እግዚአብሔር በርኅራኄና በጽድቁ በቅድስና ነገራችንን ሊለውጥ እግዚአብሔር በዙፋኑ ላይ አለ። እግዚአብሔር በዙፋኑ ላይ አለ። ሰይጣን የወከላቸው አለ፣ አናታቸው ይበሳ። ሰይጣን የወከለው ብዙ ሰው አለ። ዛሬ ውክልናው በኢየሱስ ስም ይፍረስ። ከመንገድህ ላይ ይፍረስ፣ ከመንገድሽ ላይ ይፍረስ፣ ከጤናሽ ላይ ይፍረስ። ኢየሱስ ጋር ትመለሳለህ፣ ኢየሱስ ጋር ትመለሻለሽ። ነገርስ እንደ አዲስ ተሰርቶ በክብር ወደ እጅህ ይገባል። በክብር፣ በክብር በሞገስ ወደ እጅሽ ይገባል። ነገርህን ዘግቶ፣ በረከትን ዘግቶ፣ ጤናህን ዘግቶ፣ ሰላምን ዘግቶ ባለህበት እንድትሄድ፣ ውጤት አልባ ኑሮ እንድትኖር ያደረገው እልከኛ፣ ትምክህተኛ፣ ትዕቢተኛ አድርጎ የያዘን ዛሬ በኢየሱስ ስም ይፈርሳል። ለዘላለም የፈረሰ ይሁን። ለዘላለም የፈረሰ ይሁን። እግዚአብሔር አምላክ በጽኑ ቁጣ እሳት ይብላው፣ ይምታው፣ ይመታ። ተንኮለኛ መንፈስ፣ ምቀኛ መንፈስ፣ ሟርተኛ መንፈስ፣ የራሱን ጸጋ ገሎ ያንቺን ጸጋ የሚገል፣ ራሱ ሸፍቶ አንቺን የሚያሸፍት፣ አንተን የሚያሸፍት፣ ስቶ የሚያስት ከጠላት የተላከ የጨለማ ሰራዊት ከዚች ደቂቃ ጀምሮ በእግዚአብሔር በአምላካችን ስም ዙፋኑ የተገለበጠ፣ መንግስቱ የተገረሰሰ፣ አጥሩ የፈረሰ፣ ቅጥሩ የፈረሰ፣ መንግስት ዙፋኑ በኢየሱስ ስም የተደመሰሰ ይሁን፣ የተደመሰሰ ይሁን። የጻድቃን በረከት እስከ ልጅ ልጅ ነው። የአባቶቻችን በረከት እንዳንበላ፣ የእናቶቻችን በረከት እንዳንበላ፣ አመፅንና እንክርዳድን በእርሻዎቻችን ላይ በመንገዶቻችን ላይ ወጥመድና ቀንበርን የዘረጋ ከዚህ ደቂቃ ጀምሮ አሁን እኛ እንመለሳለን ከመንገዳችን ላይ በኢየሱስ ስም ይሰበራል። ስለዚህ ይሄ ሰው ልቡ የሸፈተው ሰው ሁሉ ነገር ሲያልቅ ልቡ አባቴ አይጥልም፣ አባቴ አይጥልም፣ ወደ አባቴ ቤት እመለሳለሁ፣ እንደ ልጁ ባልሆን እንደ ባሪያ እሆናለሁ። እግዚአብሔር በአንቺ ጥፋት እንደ ባሪያ ሊያደርግሽ አይደለም የሚፈልገው። እግዚአብሔር በአንቺ መመለስ ተመልሶ ክብር ጨምሮ ሞገስ ጨምሮ ሊሰጥሽ ይፈልጋል፣ ሊሰጠን ይፈልጋል። አሜን ብላችሁ ለራሳችሁ ውሰዱ። ጠላት ዲያብሎስ አይፈልግሽም፣ እግዚአብሔር ጥሎሻል፣ እግዚአብሔር ቢረሳ ለ micro second የምንኖርበት እስትንፋስ የለንም። የመኖራችን ትርጉም የመቆማችን ምስጢር የናዝሬቱ ኢየሱስ ነው። የናዝሬቱ ኢየሱስ ነው። ራስሽን ለማንም አሳልፈሽ አትስጪ። ራስን ለማንም አሳልፈሽ አትስጪ። ለወረኛ፣ ለወንበዴ፣ ለሌባ የራሱን ጸጋ ገሎ የአንቺን ጸጋ ለመግደል፣ የራሱን ትዳር አፍርሶ የአንቺን ትዳር ለማፍረስ የሚቆም፣ የራሱን ቤት አፍርሶ ለሚቆም ለሰከንድ እድል ፋንታ እንድሰጡ ዛሬ አልፈቅድላችሁም። የእናንተ ነገር በእግዚአብሔር እጅ ያማረ ነው። የእናንተ ነገር ተስፋና ፍጻሜ ያለው፣ የእናንተ ነገር ዘላለማዊ ነው። የእኔ ነገር የዘላለማዊ ነው። ማንም የእግዚአብሔርን እውነት ከውስጤ ሊያወጣ አይችልም የሚል ብቻ አሜን ይበል። ስለዚህ ይሄ ወደ ቤቱ ለመመለስ አባቴ አይቀበለኝም ማለት፣ ኧረ አባትህማ ይቀበልሃል። ኧረ አባትሽማ ይቀበልሻል፣ ይቀበለናል። አይታችኋል። አንደኛ ነገሥት ምዕራፍ 3 ቁጥር 16 እስከ 28 ላይ ሁለት ሴተኛ አዳሪዎች፣ ሁለት ወይም በሴተኛ ነገር ላይ የሚተዳደሩ ሁለት ሴቶች ነበሩ ይላል መጽሐፍ፣ ነበሩ ይላል። እነዚህ ሁለቱ ቀኑን ሙሉ ደክመው ጋለሞታዎች ይላል መጽሐፍና ወይም ሴተኛ አዳሪዎች ይላል። እና እነዚህ ሁለቱ የሚገርማችሁ ብዙ ጋር እየሄዱ ነገራቸውን ሁሉ ስራ እየሰሩ የሚመጡ ናቸው። ሁለቱም ግን ተከታትለው ልጅ ወለዱ በ3 ቀን ልዩነት። የሁለቱም ልጅ አላደገም፣ ለመለየት አይበቃም፣ ምስክር የለም። በአንድ ቤት ውስጥ ነው ያሉት። አንዷ አንዷን ተጠግታ ነው ጥገኛ ሆና ባለችበት የተጠጋችውን ልጅ ያችኛዋ በራሷ ልጅ ላይ ተኝታ ገደለችና የዚችኛዋን ልጅ ወሰደች። ማን ነው ነገርን የቀማው? የራሱን ገሎ የሌላውን ነገር የቀማው ማን ነው? ከዚህ ደቂቃ ጀምሮ በጌታ በኢየሱስ ስም የጨለማ አሰራርና አደራረግ የሰይጣን ወኪሎች ስራቸው፣ እቅዳቸው፣ ዓላማቸው፣ አጀንዳቸው፣ ዶሴያቸው፣ መዝገባቸው፣ ፋይላቸው ከዚህ ቀን ጀምሮ የተቀደደ ይሁን፣ የተቀደደ ይሁን። የሚያደክም የትኛውም የድካም፣ የድንዛዜ፣ የአዚም፣ የስንፍና መንፈስ ብራዛ ሺካራቦዳ አያችሁ።
ዛሬ ወደ ልባችን እንመለሳለን። ማንንም የፍርሃት ቃልና ስለማንም የፍርሃት ቃል አናወራም። ፍርሃትን አናወራም። ለምን? እግዚአብሔር በድፍረት፣ እግዚአብሔር በክብር፣ እግዚአብሔር በኃይል፣ እግዚአብሔር በሹመት፣ እግዚአብሔር በስልጣን ነገራችንን ለውጦ ለወግ፣ ለማዕረግ፣ ለክብር፣ ለሹመት፣ ለስልጣን ያበቃናል። ለምን? የጠራን እግዚአብሔር ለዘላለም ነው። የጠራን እግዚአብሔር ለዘላለም ነው። ወገኖች፣ ሊጥለን አልጠራንም። እግዚአብሔር ማንንም ሊጥል እግዚአብሔር አልጠራም። ፕሮግራሙ በእኛ ላይ ዓላማው ክብር ነው። እንደኛ እግዚአብሔር እንደኛ ደካማ አምላክ አይደለም። እንደኛ ሀሳብ አይደለም። እሱ ሉዓላዊ ነው። እሱ ቅዱስ ነው። እርሱ ኤልሻዳይ ነው። እሱ አዶናይ ነው። ብዙ ሰዎች የሚፈልጉት ይሄን ኤልሻዳዩን እግዚአብሔር ሳይሆን ከእግዚአብሔር ኪስ የሚያገኟት እንዲሆንልሻል እንዲሆን። ኢየሱስ ከሆነልን በላይ የሚሆን ብርም ወርቅም ትዳርም ስልጣንም እዚህ ምድር ላይ የለም። ቅራቅንቦ ናቸው። ኢየሱስ የሆነልን ከሁሉ ይበልጣል። ሁሉ በጊዜ የተገደበ ነው። ሁሉ በሰዓት የተገደበ ነው። በትላንትና የተገደበ ነው። ዛሬ የተገደበ ነው። በነገ የተገደበ ነው። ያንቺ ሕይወትና እግዚአብሔር ግን ለዘላለም ከገደብ ባለፈ ክብርና ሞገስ ውስጥ የተጠቀለለ ነው። የገባው ብቻ ካለ አሜን ይበል። የገባው ብቻ ካለ አሜን ይበል። ኢየሱስ ክርስቶስ ጌታ ነው። የገባው ካልገባ ምንም ልረዳ አልችልም። ስለዚህ ይሄ ልጅ አንድ ነገር ገባው። ከቤቱ ሲወጣ ልቡ ሲሸፍት፣ ልቡ ከውስጡ ሲወጣ አልገባውም። ነገር ግን ሁሉ ከእጁ ባለቀ ጊዜ ገባው። ዛሬ አንድ እውነት የሚገባን ቀን እንዲሆን በኢየሱስ ክርስቶስ ክቡር ስም እለምናችኋለሁ ወዳጆች፣ እናንተ ውስጥ ያለ እውነተኛ እውነት ፈንቅሎ እንዲወጣ፣ እውነተኛ እውነት ገንፍሎ እንዲወጣ፣ እውነተኛ እውነት ለዓለም እንዲገለጥ ዛሬ የእግዚአብሔር ቃል የልባችሁን ዋና ቤት፣ የልባችሁን ዋና ስፍራ እንዲነካ ፈቃዳችሁ ይሁን። ዛሬ ልባችሁን የሚደግፍ፣ ልባችሁን የሚያሞቅ፣ ልባችሁን የሚያቆም፣ መንገዳችሁን የሚያቀና የእግዚአብሔር መንፈስ በልባችሁ ጽላት ላይ ዛሬ ይፍሰስ። በልባችን ጽላት ላይ ይፍሰስ። ጀግና ሴትና ጀግና ወንድ የሚያደርግ፣ ለእግዚአብሔር ሀሳብ የበቃና የነቃ ትውልድ የሚያደርግ፣ የእግዚአብሔርን ሀሳብ የሚያራምዱ ወንዶችና ሴቶች ከዕለት እንጀራ ወጥቶ፣ ከዕለት ስራ ወጥቶ የሚነቃቁ ትውልዶች ዛሬ በኢየሱስ ስም ይሰጡ። ጄላቫኒያስ ብዙዎች የማይጠግብ ኩርማን እንጀራ፣ ግማሽ እንጀራ ያንከራትተናል። እኛ እኮ የሚገርማችሁ የእግዚአብሔር ልጆች ነን። እኛ እኮ የሚገርማችሁ የእግዚአብሔር ወኪሎች ነን። እቺ ምድር እኛን ትጠብቃለች። ይህ ሀገር እኛን ይጠብቀናል። ለምንድን ነው የሚጠብቀን ካላችሁ እኛ የእግዚአብሔር አምባሳደሮች ነን። እኛ የእግዚአብሔር አምባሳደሮች ነን። አዎ ምናልባት ሁኔታችሁ ችግሩ እንደዚህ ልጅ ብዙ ነገሮችን ላያሰማ ይችላል። ይኸውላችሁ እኔ አንድ ነገር ልንገራችሁ። እግዚአብሔር ምስክሬ ልበልና እግዚአብሔር ምስክሬ፣ ሳያጠፋ ከጠፋው ይልቅ አጥፍቶ የተመለሰው ልጅ ሽልማት አግኝቷል። ሽልማት አግኝቷል። ለእጁ ቀለበት፣ ለእግሩ ጫማ፣ ፍሪዳ ታረደለት። አምጡ ምስጋና celebrate እናርግ እንደሰት አለ። ለምን ቢባል ጠፍቶ የነበረ፣ ሞቶ የነበረ፣ ዓለም ጎትቶት፣ ዓለም ከጅሎት፣ ዓለም ሊያጠፋው የወሰደውን ልቡ ተመለሰና ተመለሰ። ዛሬ ወደ ክብራችን የሚመለስበት ቀን ይሆናል። ከሄድንበት የምንመለስበት፣ ከደከምንበት የምንበረታበት፣ ከቆምንበት የምንራመድበት፣ ከምንራመድበት የምንበርበት፣ የእግዚአብሔር ሉዓላዊ ልዕልና በሕይወታችን የሚገለጥበት ዘመን መጥቷል። ለማንም ጭንቅ ይሁን፣ ለማንም መከራ ይሁን፣ እግዚአብሔርን ለሚወዱት እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ ይቀየራል። ለበጎ ይቀየራል። ዶላር ሰማይ ይንካ፣ የኢትዮጵያ ኑሮ ሰማይ ይንካ፣ የኔ ጌታ የሰማይና የምድር ዳኛ፣ የአንቺ ጌታ የሰማይና የምድር ዳኛ እግዚአብሔር በወጀብ ውስጥ፣ በአውሎ ንፋስ ውስጥ፣ በአውራቂስ ውስጥ ለልጆቹ መንገድ አለው። ስሙኝ፣ ለልጆቹ መንገድ አለው፣ ለሕዝቡ መንገድ አለው። ግን ምን ይፈልጋል? የሚመለስ ልብ። ምን ይፈልጋል? ይቅር የሚል ልብ። ነገርኳችሁ። ጥርስና ምላስ በአንድ ከንፈር ውስጥ ነው የሚኖሩት፣ በአንድ አፍ ውስጥ ነው የሚኖሩት። ይነካከሳሉ፣ አንዱ አንዱን ያቆስላል፣ ነገር ግን አይጣሉም። ለምን? በይቅርታ ስለተሞሉ። ዛሬ የእግዚአብሔር ይቅርታ ከኛ ከዚህ ነገር ይቅር ሊለን እግዚአብሔር ታማኝ አምላክ ነው። እግዚአብሔር ታማኝ አምላክ ነው። በልቡም እንዲህም አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች፣ አባቴ ቤት የሚሰሩ የቀን ሰራተኞች፣ የወር ሰራተኞች፣ የዓመት ተቀጣሪዎች እያለ እኔ ግን ሸፈትኩ፣ ከቤት ልቤ ኮበለለ፣ ወጣሁ፣ ሀገርን አየሁት፣ ዓለምን አየሁት። አሁን ግን ለአንዴና ለመጨረሻ አባቴን ይቅርታ ጠይቄ እመጣለሁ፣ እመጣለሁ አለ፣ እመጣለሁ አለ። ዛሬ እንመለሳለን። ጠላት እያየ ይደገስልናል። እንመለሳለን። Celebrate ሰፈራችን ይደረጋል። ምንድን ነው ምክንያቱ ካልሽ የአንቺ እውቀት የአንቺ ጥበብ አይደለም። ምክንያቱ ሳይገባን ምሕረት ያበዛልን እኛ ሳናውቅ ልጁን ልኮ ከሞት ያሻገረን፣ የፍቅሩን ጥልቀት በደም ነጠብጣብ የጻፈልን የእግዚአብሔር ልጅ ኢየሱስ ክርስቶስ ዛሬም ሊረዳሽ በደጅሽ ነው። ዛሬም ሊረዳ በደጅ ነው። እንደኛ ሲሞቀው ብቻ አይደለም የሚመጣው። እንደኛ ደስ ሲለው አይደለም። እንደኛ ሰዓቱን arrange አድርጎ አይደለም። ስለ አንቺ ጉዳይ የማይተኛ፣ ስለ አንተ ጉዳይ የማይንቀላፋ፣ ገበናህን ሸፍኖ፣ ገበናህን ሸፍኖ፣ ገበናሽን ሸፍኖ ዕለት ዕለት ስለ አንቺ የሚታገል የእግዚአብሔር ልጅ ኢየሱስ ዛሬ ከጠላት እጅና ከጠላት ወጥመድ ሊያስመልጥሽ ዛሬ ይመጣል። ከየትኛውም በሽታ፣ ከየትኛውም እርግማን፣ ከየትኛውም curse ከዚህ ሰዓት ጀምሮ ፈልቅቆ ሊያወጣሽ፣ ሊያከብርሽ፣ ሊያከብድሽ፣ በጠላቶችሽ መንደር ላይ በእልልታ እንድትወጪ፣ በምስጋና እንድትቆሚ፣ ከአንቺ የተነሳ ሰፈር በእልልታ እንዲሞላ እግዚአብሔር ይመጣል። ስለዚህ ብዙ ክፉ ጠላት፣ አንዳንዱ ጠላት የማያውቅ ነው፣ አንዳንዱ ጠላት የማይሰማ ነው። ታውቃላችሁ፣ ሰዎችን የሚለውጠው ገንዘብ ስለመጣ አይደለም። ሰዎችን የሚቀይረው ትዳር ስለመጣ አይደለም። ሰዎችን የሚቀይረው እውቀት ስለመጣ አይደለም። ታውቃላችሁ ወገኖች ሆይ፣ ታውቃላችሁ ዘጸአት ላይ ምዕራፍ 2 ላይ እግዚአብሔር ሙሴ ጋር መጣ። ወይ እግዚአብሔር ሲመጣ ወይ ልባችሁ ወደ እግዚአብሔር ሲመለስ ለውጥ ይመጣል። ሙሴ እንደ ወትሮ በጎችን የሚጠብቅበት አካባቢ የነበረው ቁጥቋጦ ነው የተቃጠለው። ሌላ አዲስ ነገር የተሰራ ምንም ነገር የለም። ክብሩ ሲመጣ፣ ተአምራቱ ሲመጣ፣ ሞገሱ ሲመጣ አንቺው አንተው ለክብር ትሆናለህ። አንቺው አንተው ለእግዚአብሔር የበረከት ምንጭ ትሆናለህ። ምናልባት በዛች ቁጥቋጦ ሰፈር አንድ ቀን ሙሴ ደክሞት ተቀምጦ አርፎ ሊሆን ይችላል። ምናልባት ሰብሮ መፋቂያ አድርጎ ሊሆን ይችላል። ምናልባት አንድ ቀን ደግሞ በትር አድርጎ ተጠቅሞ ሊሆን ይችላል። ነገር ግን የእግዚአብሔር ክብር በወረደ ጊዜ እንደ ወትሮ ሲሄድ እግዚአብሔር የእግርህን ጫማ አውጣ አለ። ምን እያለ ነው? በትላንት ስርዓት፣ በትላንት እውቀት እንዳትመጣ፣ አሁን ክብሩ ወርዷል። በኢየሱስ ስም ዛሬ ክብሩ ሲወርድብሽ በሄድሽበት ሁሉ ተቀባይነት፣ ተወዳጅነት፣ ተደማጭነት። ወንድሞች ሆይ፣ እህቶች ሆይ፣ የእግዚአብሔር ክብር ሲመጣ የበሽታ ርዝራዥ ይጠረጋል። የእግዚአብሔር ክብር ሲመጣ የታሰረባችሁ ነገር ይፈታል። የእግዚአብሔር ክብር ሲመጣ እርግማን፣ curse፣ ጨለማ ከዘር ማንዘር፣ ከእናት ከአባት ከዘር ሐረግ ተንከባሎ የመጣው ማንኛውም curse ይቆረጣል። ብቻ ክብሩ ይምጣ፣ ብቻ ክብሩ ይምጣ። ወይ ልባችሁ ወደ እግዚአብሔር ይመለስ። እየሰማችሁኝ እንደሆነ አላወቅኩም። አሜን የሚያስብል ቆማችሁ አሜን የምትሉትን ነገር ነው እየነገርኳችሁ ያለሁት። ከኛ ንግግር ያለፈ የእግዚአብሔር ንግግር ነው። አያችሁ፣ ሙሴን አውልቃል። አዎ ትላንትና በግ ጠብቀህበታል። ትላንትና ተጠልለህበታል። ትላንትና በትር አድርገህበታል። ትላንትና አርፈህበታል። ትላንትና መፋቂያ፣ ትላንትና አርጩሜ፣ ትላንትና ጥላ። አዎ በትላንትና፣ ዛሬ ግን እኔ መጥቻለሁ አለ። እምላችሁ አንድ ነገር ይሄ ነው። ዛሬ የናዝሬቱ ኢየሱስ ወደ እናንተ ቤት መጥቷል። አንቺ ወይ ትመለሻለሽ ወይ ኢየሱስ ይመጣል። ታሪክ ይቀየራል። ቀንበር ይሰበራል። ጨለማ ይገፈፋል። አዋጅ ይሻራል። ወዳጆች ይሻራል። ብዙዎችን እግዚአብሔር በቀላል የሚሰጣቸውን ነገር ሰይጣን እኔ ነኝ የሚሰጠው ብሎ ያንከራትታል። እግዚአብሔር በቀላል የሚሰጠው አስቀድመህ እግዚአብሔር መንግስት ጽድቁን ፈልግ ሌላ ይጨመራል ሲባል ብዙ ይንከራተታል። ይህን ሞልቼ፣ ይህን ሰብስቤ፣ እንዲህ ብዬ፣ ይህን ይዤ፣ ይህን ሰርቼ፣ ይህን ተምሬ እንዲህ እንላለን። No ትማራለህ፣ no ትሰራለህ፣ no ታገባለሽ፣ ታገባለህ። ነገር ግን አስቀድመህ እግዚአብሔር መንግስትን አስቀድም። የእግዚአብሔር መንግስት አስቀድም። እግዚአብሔር የቀደመ ቤት መከራ የለውም። እግዚአብሔር የቀደመ ቤት መፋታት የለም። የእግዚአብሔር የቀደመ ቤት እርግማን አይገባም። ለምን? እግዚአብሔር ቀድሞ ገብቶ። ሃሌሉያ! ኢየሱስ ጌታ ነው። ጥቂት ነገር ብቻ ነው የምላችሁ። አንዳንድ ለመሰላችሁ ይሄ ልጅ ለምሳሌ ታላቅ ልጁ ቤት እያለ ነው የጠፋው። ቤት እያለ ነው የጠፋው። ሳያጠፋ አንድ ጋም ወጥቶ አያውቅም። የትም ሄዶ አያውቅም። ሳያጠፋ የጠፋ ልጅ እሱ ነው። ምንም አላጠፋም። እንዳጠፋ አይታወቅም፣ አያውቅም። ነገር ግን ጠፍቷል። ተጠቅሞ አያውቅም። ለምን? ጊዜ ያልቃላ። ለምን? ዘመን ያልቃላ። ለምን? ዓመት ይገደባላ። ነገር ግን ዝም ብሎ መስራት ነው። ዛሬ በሰራነው celebrate አድርገን ተመልሰን የምንደሰትበት፣ ዓለምን አውቀን እግዚአብሔር ጠፍተን ከመጣንበት ተመልሰን ለሕዝብም የመመለስ ምክንያት እንድንሆን እግዚአብሔር ዛሬ ያድርገን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን የሚል ሰው እንኳን አይታይም እዚህ ላይ። ይሄ ለህይወታችሁ የክብር ጊዜ ነው። ለህይወታችሁ የመመለስ ጊዜ ነው። ለህይወታችን 2000 እንትን ዝም ብለን ተቀበልን፣ ዝም ብለን ባዶ ዓመት አይደለም የምንቀበለው፣ ባዶ ወራት አይደለም የምንቀበለው። የእግዚአብሔር ክብርን እንለብሳለን። የእግዚአብሔር ሞገስን እንለብሳለን። ሃሌሉያ።
ኢየሱስ ጌታ ነው። አየሩ ላይ የተቀመጠ የአየሩ ላይ አለቃና ገዢ መናፍስት ዛሬ አንገቱ ይቆረጥ በኢየሱስ ስም። የጨለማው ንጉሥ፣ የጨለማው ሰራዊት በኢየሱስ ከነግብረ አበሩ ነገራችንን የያዘ አናቱ ለዘላለም የተበሳ ይሁን። አንዴ ልጅ፣ አንዴ እናት፣ አንዴ ባል፣ አንዴ ገንዘብ፣ አንዴ እውቀት፣ አንዴ ጥበብ እያለ በሐኪም ቤት የሚጨርስ፣ በትዳር የሚጨርስ፣ ነገሮችን ዝርክርክ እያደረገ አንቆ የያዘ አውሬ በኢየሱስ ስም የተቀጠቀጠ ይሁን፣ የተቀጠቀጠ ይሁን። ለእግዚአብሔር ቤት አንድ ብር እንዳንሰጥ አድርጎ ለአመፅና ለክፋት ግን ገንዘባችን የሚበዘብዝ በስባሽ መንፈስ፣ አቆርቋሽ መንፈስ አናቱ ለዘላለም የተበሳ ይሁን። አንገቱ ለዘላለም የተቆረጠ ይሁን። አይታችኋል። የራሱን ጸጋ የገደለ ሰው የሰውን ጸጋ ይገላል ብዬ ነግራችኋለሁ። የራሷን የፈታች ሴት ስትመክርሽ ያንቺን ልታፋታ ነው የምትፈልገው። ዛሬ በኢየሱስ ክርስቶስም ስልጣን ወገቡ የተወጋ ይሁን። እቅዱ የፈረሰ፣ ዓላማ የፈረሰ፣ አጀንዳ ፕሮግራሙ የፈረሰ ይሁን። ሬብላዲስ አይ ብላድ ጄኒ ሞንትሮቫ ቢውዘር ፌሊ ካርቶሊ አይላይት ስፒዲ ሎራንያማስ ኢንዳ ሃልቫዲ ፕሮሴቬኒያ። ከዚህ ቀን ጀምሮ በልባችሁ ላይ፣ በራሳችሁ ላይ ስልጣን እንዳይኖረው፣ በጤናችሁ ላይ ስልጣን እንዳይኖር እጅ ይዛችሁ ትጸልያላችሁ። መርገፍ ያለበት ይራገፋል፣ መነቀል ያለበት ይነቀላል፣ መወገድ ያለበት ይወገዳል። ዝም ብሎ ተጣብቆ፣ ዝም ብሎ አብሮ አድጎ ያንተንና የኔን በረከት እየበላ አይቀጥልም። ዛሬ ይፈርሳል። ሚያምን ብቻ ነው ከኔ ጋር አሜን እያለ የሚቀጥለው። የሚያምን ብቻ፣ ጉልበት ያለው፣ አቅም ያለው፣ ኃይል ያለው፣ እግዚአብሔርን የሚያምን። ክርስትና ወገኖቼ፣ ክርስትና good idea ብቻ አይደለም፣ የእግዚአብሔር ሀሳብ ነው፣ የእግዚአብሔር ፈቃድ ነው። የእግዚአብሔርን አጀንዳ ማስፈጸሚያዎች ነን እኛ፣ ማስፈጸሚያዎች ነን። እኔና እናንተ የእግዚአብሔርን አጀንዳ ማስፈጸሚያ እንጂ እህል በልተን እንድንኖር አይደለም አፋችን የተቀደደው። አግብተን ወልደን እንድንኖር አይደለም ማህፀናችን የተሰራው። እንደዚህ አይደለም። የእግዚአብሔርን አስከብረንና ከብረን የምናልፍ ነን። ዘር ለእግዚአብሔር ተክተን እኛም ደግሞ አክብረንና አስከብረን የምናልፍ ሰዎች ነን። እነዚህን ሰዎች ግን ልዩ ልዩ መከራ፣ ልዩ ልዩ መርገም፣ ልዩ ልዩ curse፣ ልዩ ልዩ ጨለማ፣ ልዩ ልዩ ጭጋግ፣ ልዩ ልዩ ነገሮች ይይዛሉ። ዛሬ በኢየሱስ ክርስቶስ ስም ኔትወርኩ የተበጠሰ ይሁን። በኢየሱስ ክርስቶስ ስም እቅዱ የፈረሰ ይሁን። የጨለማ ሰራዊት በኢየሱስ ክርስቶስ ስም አንገት የሚይዝ፣ ዓይን የሚይዝ፣ ጆሮ የሚይዝ፣ ሀሳብ የሚይዝ፣ ልብ የሚያሸፍት፣ ከእግዚአብሔር ፊት የሚያኮበልል፣ እግዚአብሔር የሰጠንን ዕድል ፋንታ እንዳናገኝ፣ በዚህ በበረከት ዘመን ጋር እንዳንታደል የሚያደርግ በኢየሱስ ስም የተመታ ይሁን። ልፋት ብቻ፣ በዘመናት መካከል ልፋት ብቻ ያደረገን፣ በዓመታት መካከል ልፋት ብቻ ያደረገን፣ በህይወት በኑሮ ልፋት ብቻ ያደረገን ማንኛውም curse የተመታ ይሁን፣ የተመታ ይሁን። ሃሌሉያ! የተመታ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ንጉሥ ነው። ወዳጆች ሆይ፣ የኢየሱስን ጌትነት አንቆ ያዘ። የኢየሱስን ጌትነት ከልክሎ ያዘ። ልንባረክ ስንመጣ ለበረከታችን እንቅፋት የሚሆን ዛሬ በኢየሱስ ክርስቶስ ፈቃዱን በሙሉ በኢየሱስ ክርስቶስ አፍርሰናል። ፈቃዱን በሙሉ አፍርሰናል። እቅዱን በሙሉ አፍርሰናል። አጀንዳውን በሙሉ አፍርሰናል። ፕሮግራሙን በሙሉ አፍርሰናል። ዛሬ የፈረሰ ይሁን። ዛሬ የፈረሰ ይሁን። ዛሬ የፈረሰ ይሁን። ዛሬ የፈረሰ ይሁን። በኢየሱስ ደም በኩል፣ በኢየሱስ ደም በኩል፣ በኢየሱስ ደም በኩል አንፈቅድለትም፣ አንፈቅድለትም። እኔ አልፈቅድለትም። በኢኮኖሚ ላይ፣ በጤና ላይ፣ በእያንዳንዱ ጉዞ ላይ አልፈቅድለትም። በኢየሱስም ጸጋውን ገሎ የሚገልም፣ የኔን ጸጋ የሚገል፣ የራሱን ጸጋ ገሎ የአንቺን ጸጋ የሚገል አትፍቀጅለት፣ አትፍቀድለት። እወላችሁ ሞትና ሕይወት በምላስ እጅ ናቸው። ጸጋሽን እንዳይገል፣ ማዕረግሽን እንዳይገል። ለምን እኔ ከሞትኩ ሰርዶ ይብቀል ብላለች ይላሉ እኛ ሀገር ሲተርቱ። አሁን ብዙዎችን እያደረገ ያለው እንደዚህ አይነት system አለ። በኢየሱስም ጸጋውን የገደለ አውሬ ከአንተ ህይወት፣ ከአንቺ ህይወት ዛሬ ከዚህ በላይ አልሄድም እኮ፣ በቃ ጨርሻለሁ። አሁን እንረግመዋለን፣ እንሰብረዋለን። የገባችሁት ነገር ሰው ያኛው ምንም ሳያጠፋ ጠፍቷል። በቃ ስለዛ ብዙ ማውራት የለም። ብዙ በእግዚአብሔር ቤት ሳያጠፉ ጠፍቶ ቁጭ ብሎ የኪሎ ሜትር ድንጋዮች፣ የመሰናክል አለቶች አሉ። ለምን እከሌ እንዲወጣ፣ እከሌ እንዲጋ ፈታች፣ አገባች እያሉ ወሬያቸውን የሚደልቁ አሉ። ዛሬ በጌታ በኢየሱስ ክርስቶስም እቅድ ዓላማቸው የፈረሰ ይሁን። ፕሮግራም አጀንዳቸው የፈረሰ ነው። ማንኛውም የጨለማ ሰራዊት፣ ማንኛውም የአመፅ ሰራዊት፣ ማንኛውም በኢየሱስ ክርስቶስም ክዳኑ የፈረሰ ይሁን። እቅዱ ፕሮግራሙ የፈረሰ ይሁን በኢየሱስ ስም። እቅዱን በእኛ ላይ ያቀደውን እቅድ እንዳይሳካ እናደርጋለን። ለምን አንቺ የእግዚአብሔር ሰው ነሽ። ለምን አንተ የእግዚአብሔር ሰው፣ ለእግዚአብሔር ሰውነት መገለጥ እንዳትጠብቅ። በወደደን በእርሱ ከአሸናፊዎች እንበልጣለን ተባለ እንጂ አንዱ መጥቶ እግርና እጅ ጭኖ ዘይት ደፍቶብን ብጣሽ ወረቀት ጥሎ አይደለም እኛ የሚያድነው። የዳነው በፈሰሰልን ደም ነው። ማንም ብጣሽ ወረቀትና ዘይት ሊያፈስብኝ አይችልም። እኔ የፈሰሰልኝ የክርስቶስ ደም ነው። የክርስቶስ ደም፣ የክርስቶስ እጅ፣ የክርስቶስ ደም ዛሬም ትኩስ ነው።
ዛሬም በስራ ላይ ነው። ማንም ሊያቆመውና ሊቋቋመው የማይችል የእግዚአብሔር ልጅ የኢየሱስ ክርስቶስን ደም በህይወትና በነገሬ ላይ እየበላብህ ያለ፣ ዘመንህን እየበላ ያለ አውሬ ዛሬ ከዚህ ቀን ጀምሮ ከስምህና ከ title ከፎቶህ ላይ፣ ከጥላህ ላይ በኢየሱስ ክርስቶስ ከሚዲያ ወስዶ ጥላህን ፎቶ ላይ የደገመ፣ የመተተ፣ አስማተኛ፣ ደጋሚ፣ ሟርተኛ፣ ጠንቋይ፣ ስኬት የከለከለ፣ በረከት የከለከለ፣ ሰላም እረፍት የከለከለ፣ እንደ ሰው እንደፈለግሽ እንዳትሆኚ፣ በ celebrate እንዳታረጊ፣ ከዚህኛው ጭንቅ ስትወጪ የኛውን ጭንቅ፣ ከአባትሽ ስትወጪ ወንድምሽ፣ የወንድምሽ ስትወጪ ባልሽ፣ ባልሽ ስትወጪ ልጅሽ፣ በኢየሱስ ክርስቶስ ኑሮን ራሱ mortgage ያደረገ መንፈስ የተመታ ይሁን፣ የተመታ ይሁን። System ኡ ይበላሽ። አንቺ እንደ ንጉስ ልጅ፣ እንደ ንጉስ ልጅ፣ እንደ ንጉስ ልጅ፣ እንደ ንጉስ ሴትና እንደ ንጉስ ወንድ ልጅ ወጥተሽ ገብተሽ የኢየሱስ ልጅ ናት ብሎ ልዩነት የሚያመጣበት ዘመን እንዲሆን በኢየሱስ እጸልያለሁ። እኔ እየጸለይኩ ያለሁት በዘመን ሁሉ ኑሮ ተወደደ በሚባልበት ዘመን የኔ ቤት ይረክሳል። ለምን? የኔ ፋይናንስ ከሰማይ ነው። የአንቺ ፋይናንስ ከሰማይ ነው፣ ከእግዚአብሔር ዘንድ ነው። Hey፣ የአንቺ ፋይናንስ ከሰማይ ነው። በምድር ላይ እንደ ሰው ትኖራለሽ። ከሰው የምንለየው ነገር እኮ ሙሴ የተለየው ትላንትና፣ ሙሴ ትላንትና በሄደበት ቦታ ላይ ነው። ሁለተኛ ሲሄድ ክብሩ ሲወርድ እንደ ትላንትና ሄዶ ሊቀመጥበት አልቻለም። ክብሩ ሲመጣ የትላንትና ቆሻሻ ነገር ሰፈርሽ ሊመጣ አይችልም። ሰፈር ሊመጣ አይችልም። ክብሩ ሲመጣ መንግስት ወደ አንቺ ቤት ይመጣል እንጂ አንቺ ወደ መንግስት አትሄጂም። ክብሩ ሲመጣ ብር ወደ አንቺ ይመጣል እንጂ አንቺ ወደ ብር አትሄጂም። ክብሩ ሲመጣ ፈላጊሽ ይበዛል፣ ጠያቂሽ ይበዛል። ዛሬ ክብሩ ይመጣል። በህይወትሽ ክብሩ ይመጣል። ዛሬ ክብሩ የሚመጣበት አንቺ ከልብሽ ከሸፈተው፣ ከልብሽ ዓለም ካሸፈተው ነገር ካሸፈተው ነገሮች ውጪ ካወጡት ነገር አንቺ ተመለሽ እንጂ ክብሩ ሲመጣ የማይመጣ የብር አይነት የለም። ባሪያ ይሆናል። ጥሩ ባሪያ፣ ጥሩ አሽከር ይሆናል። እንዝርት ሆኖ የሚሰራልሽ አሽከር ይሆናል ብር። የትኛውም ነገር ጌታ ምስክሬ፣ ጌታ ምስክሬ፣ ብቻ ክብሩ ይምጣልሽ፣ ብቻ ክብሩ ይምጣላችሁ፣ ብቻ ንጉሱ ይምጣላችሁ፣ ብቻ ኢየሱስ ይምጣልሽ፣ በደንብ ይምጣልሽ። አያችሁ፣ እሱ ሲመጣ የማይመጣ ክብር የለም። እሱ ሲመጣ የማይመጣ ክብር የለም። ሃሌሉያ። እሱ እንዲመጣላችሁ ነው ዛሬ። ይሄ ልጅ ወደ አምላኬ ወደ አባቴ ቤት እመለሳለሁ፣ እመለሳለሁ፣ አባቴ አይተወኝም አለ። አያችሁ፣ አባቴ አይተወኝም አለ። እሱ ደግ ነው አለ። እሱ ትሁት ነው አለ። እሱ ጋር እመለሳለሁ። ትመለሻለሽ። ዛሬ የሸፈተው ልብሽ ወደ አባትሽ ይመለሳል። ዓለም የወሰደው፣ ሰይጣን የወሰደው፣ የሰረቀውን፣ የዘረፈውን፣ የደበቀውን፣ የዋሸውን ሁሉ ዛሬ በኢየሱስም ጥሎ ይጠፋል። እግዚአብሔር የማናችንም ውድቀትና ውርደት አይጠብቅም። እግዚአብሔር ለሁላችንም የክብር አምላክ ነው። ሊያከብርሽ ነው ልጁን የላከልሽ። ሊያከብርህ ነው ልጁን የላከልህ። ልጁን የላከ አምላክ እግዚአብሔር የእጁን በረከት አይነሳንም። የእጁን አይነሳንም። እንዴት ልጁን ሰጥቶ የእጁን ይነሳል? በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ እየተባለ እንዴት እግዚአብሔር እኛን ተራ ቦታ ይጥለናል? No፣ አይጥለንም። No፣ አይጥለንም። ከእንግዲህ በኋላ መገፋታችን፣ መናቃችን፣ መናቅ መውደቃችንን እግዚአብሔር ለክብር ይቀይረዋል። ለምን? በአንቺ ውስጥ ያለው ዘር ክርስቶስ ነው። ምክንያቱ ላይገባሽ ይችላል። የምክንያቱ መግቢያ መንገዱ ስነግርሽ ምሕረት አድርጎልሻል። ምሕረቱ ከምክንያትሽ ይበልጣል። ለዚህ ነው ዳዊት ሲናገር አቤቱ ምሕረት ከሕይወት ይሻላል አለ። ያለ ምሕረት በዚህ ምድር ላይ ከመኖር፣ ኑሮ ከመቀጠል ይልቅ በምሕረት መሞት ይሻላል አለ። ስለገባው ዳዊት ኖረ እንጂ አልሞተም። 120 ዓመት ኖሮ ነው የሞተው ዳዊት። ለምን? ምሕረቱ እንደሚያኖረው ይበቃል። የእግዚአብሔር ምሕረት እድሜ ጠግበህ፣ የእግዚአብሔር ምሕረት እውቀት ጠግበህ፣ የእግዚአብሔር ምሕረት ሀብት ጠግበህ እንጂ ዝም ብሎ ተራ ሰው ሆነህ መኖር አትችልም። ምሕረቱ ከባለጠግነት በላይ፣ ከሞገስ በላይ ነው። ለዚህ ነው ሩጫ ለፈጣኞች አይደለም፣ ሰልፍ ለኃያላን አይደለም፣ እንጀራ ለጠቢባን አይደለም፣ ሞገስ ለአስተዋዮች አይደለም። ጊዜና እድል ሁሉን ያገናኙታል። ዛሬ ጊዜ ይመጣልሃል፣ ትገናኛለህ፣ ትገናኛለህ። ስለሆነ ሰው ተረት አውርተን የምንሄድ ተራ ሰዎች አይደለንም። እኛ ታሪክ ሰሪ እግዚአብሔር በእኔና በእናንተ በክርስቶስ ደም በሕይወት መጽሐፍ ስማችንን ጽፎ ልጆቼ ይመጣሉ ብሎ በክብር የሚጠብቀን የከበድን ክቡር ሰዎች ነን። የደሙ ካሳ፣ የነፍሱ ዋጋ፣ የመስቀል ላይ ጣር፣ የጩኸት ፍሬ ነን። Hey, hey እህቶቼ፣ hey ወንድሞቼ፣ ከተራ ነገር ዛሬ ውጡ፣ እንውጣ፣ እንውጣ፣ ወደ አባታችን ቤት እንመለስ። እንውጣ ከወረኛ እንውጣ። ጸጋውን ገሎ አንቺን ሊገልሽ ከሚመጣ ወረኛ ተለይ። ጸጋውን ገሎ፣ ጸጋውን ሽጦ፣ ጸጋውን ቀንሶበት ባዶ ሆኖ አያችሁ፣ ቅድም ነገርኳችሁ።
ነገሥት ምዕራፍ 3 ላይ ያለች ሴት ነገርኳችሁ። ነገሥት ምዕራፍ አንደኛ ነገሥት ምዕራፍ 3 ቁጥር 16 ላይ ያለች ሴት አስጠግታት የነበረችውን ሴት ልጅ ሰረቀች። ለምን? የራሱን የገደለ ሰው ለአንቺ አይሳሳም፣ አይራራም። ለዚህ ነው የሰውን ልጅ ቆርጠህ ስጠኝ ያለችው። በኢየሱስ ክርስቶስም ወደ ዘሮችሽ፣ ወደ ትውልድሽ፣ ወደ ቤተሰብሽ ሳይመጣ ዛሬ በጌታ በኢየሱስም ምስክር የለም ብሎ ነገርሽን ሊገልና ሊያጠፋ የመጣ በእግዚአብሔር ተቀደመ። በእግዚአብሔር ተቀደመ ነው የምላችሁ። በእግዚአብሔር ተቀደመ። በጤናሽ ላይ ጫጫታን የላከ፣ በጤናሽ ላይ ጭንቀትን የላከ በእግዚአብሔር አምላክ ተቀደመ። እግዚአብሔር ስትፈቅዱለት ይቀድምላችኋል። ስትፈቅዱለት ይቀድማችኋል፣ ይቀድማል። ለዚህ ነው ብዙዎች የሚገርማችሁ በዝባዥ ይልካል፣ ሴጣን በዝባዥ ይልካል። ከእውነተኛ ነቢያት ዞር ያደርግና ነቢያት በሉኝ፣ ነቢያት ጎዱኝ። ነቢያትን መመርመር የምትችይበት ጸጋ ተሰጥቶሻል። መርምሪ፣ መርምሪ። ሳትመርምሪ ለምን ትሰጫለሽ? ሳትመርምሪ ለምን ታወሪያለሽ? እግዚአብሔር ይኸውላችሁ የእግዚአብሔር ልጆች በማንም አይመረመሩም። የእግዚአብሔር መንፈስ ሁሉን ይመረምራል፣ በምንም ግን አይመረምርም። ስለዚህ መንፈሳዊ ሰዎች ለመመርመርም ለሁሉም የተገባን። ስለዚህ እቺ ልጇን የገደለችው ይዛ ስትሄድ እችኛዋን ብልጥ ናት፣ ሰለሞን ጋር ሄደች። ለሰለሞን ደግሞ ሌሊቱን እግዚአብሔር ጥበብ ጠቅቦበታል። ዛሬ በአንቺ ጥበብ ሰው ይድናል እንጂ አንቺ አትበይም። በአንተ ጥበብ ሰው ይድናል እንጂ አንተ አትዘረፍም። ዛሬ በጌታ በኢየሱስ ክርስቶስም ማንኛውም የጥልቅ መንፈስ፣ ማንኛውም በዝባዥ መንፈስ፣ አቆርቋዥ መንፈስ፣ ለማዳ መንፈስ ስሩ ይነቀል። እውነት ላይ የዘራ ሰው፣ እውነት ላይ የዘራ ሰው፣ እውነት ላይ ያለ ሰው አይበላም። እንትና ጎዳኝ ምን እግዚአብሔር ያለ ሰው አንተ ጋር መጥቶ አይጎዳም ከመጥቀም ውጭ። የእግዚአብሔር እውነት ያለው ሰው አንተ ጋር በመጣ ቀን ጀምሮ ፈውስ ነው። በመጣ ቀን ጀምሮ ደስታ ነው። ከመጣ ቀን ጀምሮ ሰላም ነው የሚሆነው። ለምን? የሰላም አምላክ ሰይጣንን ከሱ ጋር ሆኖ ከእግሪ በታች ይፈጠፍጠዋል። ክብር ለኢየሱስ ይሁን። መጽሐፍ እንዲህ ነው፣ የሰላም አምላክ ሰይጣንን ፈጥኖ ከእግራችሁ በታች ይፈጠፍጣል። ዋናው ነገር ወዳጆች፣ ዋናው መያዝ ነው። ዋናው ኢየሱስን ያዡ፣ ሌላው ይጨመራል። ተጨማሪ ነው። ሌላ ተጨማሪ ነው። ተጨማሪ ነው። ተጨማሪ ነው። ሁሉ ነገር ተጨማሪ ነው። ቡሄም ባልሽ ሆኖ ኢየሱስን ባልሽ ሆኖ አትችይም። ኢየሱስን አስቀድሚ። ባልም ጌታ ኢየሱስም ጌታ መሆን አይችሉም። ሰይጣንም ጌታ ኢየሱስ ጌታ መሆን አይችሉም። ብቸኛ ጌታ የናዝሬቱ ኢየሱስ ነው። በህይወትሽ ላይ በልብሽ ጽላት ላይ አትሚ ኢየሱስን። አሸንፈሽ ትኖሪያለሽ። ነግስ ኢየሱስ ይንገስ። ኢየሱስ ሲነግስ ሺህ ቢሊዮን ከሚኖርሽ ኢየሱስ ሲነግስ ሁሉ እንዳለሽ act ታደርጋለሽ። ሰላምሽ የበዛ ሰላም የበዛ ይሆናል። ወንድሜ፣ ሌላው ተጨማሪ ነው። ንጉሳችን አንድ ብቻ ነው። ንጉሳችን አንድ ነው። ይሄ ልጅ ተመለሰ ወደ አባቱ ቤት። የሸፈተው ልቡ፣ ከቤት ኮብልሎ የወጣው ልቡ ከጫካ ወይም ከዱር ከሩቅ መንደር አሳማ ከሚጠብቅበት ወደ አባቱ ቤት ልቡ ሸፈተ። ዛሬ ወደ እግዚአብሔር ቤት ልባችሁ ሸፍት። ወደ እግዚአብሔር ቤት። ዳዊት ምን አለ? ወደ እግዚአብሔር ቤት እንሂድ ባሉን ጊዜ ደስ አለኝ። ሰውዬው እኮ ገነት ውስጥ የሚኖር ሰው እኮ ነው። ዳዊት እኮ ሙሉ ነገር ያለው ሰው ነው። ክብር ለኢየሱስ ይሁን። ከዚህ በላይ አልሄድም። ኋላ በደንብ እንጸልያለን ላሉ ሰዎች ክብሩ ለመንፈስ ቅዱስ ይሁን። ይህንን ቃል meditate አድርጉ። ሉቃስ ምዕራፍ 15 ሙሉን አንብቡ። ልቡ ሸፍቶ ወጥቶ ተንከራቶ ተመልሶ ሲመጣ እግዚአብሔር በቀለበት፣ በጫማ፣ በአምባር በሚገርም ክብርና በሚገርም ሰርግ ልጁን ተቀበለው። ያኛው ደግሞ celebrate አያውቅ ምን አያውቅ። እንደነገርኳችሁ እሱ ቤት እያለ የጠፋ ነው። ቤት እያለ ብዙ ክርስቲያኖች ቤት እያላችሁ እንዳትጠፉ፣ ቤት እያላችሁ ብሉ፣ ጠጡ፣ ደስ ይበላችሁ። ለምን? የአባታችሁ በረከት ሌላ እንዳይበዘብዝ የአምላክሽ ነው። ምድርና ሞላዋ የአንቺ አምላክ ምድር ናት። ምድርና ሞላዋ የአባትሽ ምድር ነው። ሌባው አታሎ የገባው፣ አጭበርብሮ የገባው፣ የአንቺን አምላክ ንብረት የሚዘርፍ ዘራፊ አንቺ ስትነቂ ለቆ ይጠፋል። አንተ ስትነቃ፣ እስክትነቃ እኮ ነው፣ እስክትነቃ ነው። ለዚህ ነው ኢዮብ ምን አለ? እግዚአብሔር የጠላቶችን ሆድ ይዟል አለ። ሌላ ቢሆን አልቅሶ ይቀብራል። ኢዮብ አልቅሶ አልቀበረም። በገል እየፋቀ ሰውነቱን አልቅሶ አልቀበረም። እግዚአብሔር የጠላቶችን ሆድ ይዟል አለ እና ጫን ሲያደርጋቸው ይተፋሉ አለ። ሂዱና ኢዮብ መጽሐፍ ምዕራፍ 20 ቁጥር 15ን አንብቡ፣ አንብቡ። እዛ ቦታ ላይ እንዲህ ነው ብሎ የጠላቶችን ሆድ ይዟል አለ። ለዚህ እኮ ነው 42 ላይ መጣና፣ 42 ላይ መጣና አፈሰሰለት፣ ሁለት ሁለት እጥፍ እያደረገ የዋጠ ሁሉ አምጥቶ ተፋ። ዛሬ የዋጠ ሁሉ አምጥቶ ይተፋ። ሃሌሉያ። ምናልባት አቅም አጥተሽ፣ ምናልባት ሰው አጥተሽ፣ ምናልባት ዘር አጥተሽ፣ ምናልባት ጓደኛ አጥተሽ ነገርሽ ርቆ ሊሆን ይችላል። ዛሬ ሊረዳሽ የእግዚአብሔር እጅ ይመጣል። ብቻ አንቺ በልብሽ ተመለሽ። ብቻ አንተ በልብህ ተመለስ።
ይረዳኛል ያልሽው ሰውዬ እንደውም ሊረዳሽ ቀርቶ በዝብዞሽ ዘርፎሽ ገበናሽን ገልጦ ሊሆን ይችላል። የሰራዊቱ አምላክ እግዚአብሔር ግን ስላንቺ ከሰማይ ይነሳል። ስላንተ ከሰማይ ይነሳል። እግዚአብሔር የተነሳለትን ሰው የመሰለ ጀግና የለም። እግዚአብሔር የተነሳለት ሰው ሳይሟገት ያሸንፋል፣ ሳይደባደብ ይረታል። ለምን? እግዚአብሔር ጥሎ ይሰጠዋል። እግዚአብሔር ጥሎ ጠላትሽን ጥሎ አሳልፎ ይሰጥሻል። አያችሁ፣ ለዳዊት እኮ ስንት ሚሊዮን ስንት ሺህ ህዝብ ያለውን ሳኦልን አሳልፎ ይሰጠው ነበር። No, no, no፣ እግዚአብሔር የቀባውን እኔ አልቀጣውም ስል እግዚአብሔር እየቀጣለት ይሰጠው ነበር። እግዚአብሔር እየቀጣለት ይሰጠው ነበር። ዳዊት እኮ ያለው 400 ከግብር የሸሹ ተራ ሰዎች ናቸው። ሳኦል ግን ስንት ሺህ ህዝብ ነው ያለው? የእስራኤል ህዝብ ሁሉ ከሱ ጋር ነው። ነገር ግን ከዳዊት ጋር እግዚአብሔር ስለነበረ እነዚህ ምስኪን ሰዎች ንጉሱን ጭምር እግዚአብሔር አሳልፎ ይሰጣል። ሳኦል 38 ዓመት ሙሉ ዳዊትን እየፈለገ፣ ዳዊት 38 ሰዓት ላይ ሳኦልን እያገኘ አይነካውም። ይኸውልሽ፣ ወደ ከእግዚአብሔር ጋር ስትጣበቅ፣ እግዚአብሔር ከአንቺ ጋር ስትጣበቅ ደረቁ ምድረ በዳ ምንጭን ያፈልቃል። ደረቁ ምድረ በዳ ጅብ የሆነ ክፉ ሰው ለአንቺ ረዳት ይሆናል። እገልሻለሁ ያለ ሰውዬ መድኃኒት ያመጣልሻል። ሃሌሉያ! ኢየሱስ እንደዚህ አይነት አጠፋለሁ ያለ ሰውዬ ጥርሱን እንደነከሰ አምልጠሽ አልፈሽ ትሄጃለሽ፣ አልፈህ ትሄዳለህ። ብቻ አንተ ከእግዚአብሔር ጋር ሁን። ብቻ አንቺ ከእግዚአብሔር ጋር ሁኚ። እግዚአብሔር ከእሱ ጋር የሆነ ሕዝብ ይበረታል። አይታችኋል። 400 ዘኍልቍ ምዕራፍ አይታችሁ እንደሆነ ምን እንደምታ እስራኤል ይኸውላችሁ ደክሞ 430 ዓመት ሰርቶ ሰርቶ ደክሞ ጠውልጎ ከስቶ ሲመጣ በላቅ የሚባል ሊያስረግም በለዓምን አመጣው። ይህን እግዚአብሔር ለምን ደክሞ አገኘው ብሎ እኮ ነው። እግዚአብሔር ያለው ሰው አይደክምም፣ አይደክምም። ይንገዳገድ ይሆናል እንጂ አይደክምም። ኢየሱስ ጌታ ነው። እግዚአብሔር ያለበት ሰው አይደክምም። እግዚአብሔር የያዘ ሰው አይደክምም፣ አይደክምም። ኢየሱስ ጌታ ነው። እግዚአብሔር ያለበት ሰው ዓለምን በሙሉ ከሚገዛ ሰው ይበልጣል፣ ይበልጣል። ሃሌሉያ። የአሕዛብን ጡት ትጠባለህ ያለ ለዛ እኮ ነው። አሕዛብ ይለፋል፣ ይደክማል። ከዛ በኋላ ለአንቺና ለእኔ ማስረከቡ ግድ ነው። ለምን? እኔ የእግዚአብሔር ልጅ ነኝ፣ አዘዋለሁ። ኢየሱስ ጌታ ነው። ዛሬም እኮ ኃይላችሁ እንድታደስ ነው፣ ጉልበታችሁ እንድታደስ ነው። ስለዚህ ያን ህዝብ ለማስገረም ሲያመጣ ህዝቡ እንደ ዳመና ምድሪቱ ሸፍኗል አለ። ቀጭን ህዝብ እኮ ነው፣ ምስኪን ህዝብ እኮ ነው። ማን ስላለ? የክብር ደመና አለ። ብቸኛ የምትመስለው ወንድሜ ለአንተ ነው። እግዚአብሔር ከአንተ ጋር ስለሆን ለጠላት የምትታየው ሚሊዮን ሆነ ነው፣ ቢሊዮን ሆነ ነው። ለዚህ ነው ወደረኞቻችሁ የማይችሉት አፍንና ጥበብን እሰጣችኋለሁ። ሺህ ሆነን የምትታየው። የዛሬ ችግርህ ለነገ ድል ነው። እግዚአብሔር እየሰራሽ እንጂ ልጥልህ አይደለም፣ እያሳመረህ ነው። ብዙ ትውልድ ሊሰጥ ሲፈልግ እግዚአብሔር ይሰራናል። በትንሹ እየታዘበን ነው፣ check እያደረገን ነው። በቃ በዚህ በጥቂቱ የታመነ በብዙ ይሾማል ብለው ባለን ነገር በአስራታችን እንድንታመን፣ በስራ ለድሃ በመስጠት እንድንታመን፣ በታማኝነት እንድንጸልይ፣ ጥቂት እያለ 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 በዚህ ስንታመን ስናድግ ስናድግ እግዚአብሔር የተራራውን ጫፍ ይሰጠናል። የድሉን ጫፍ ይሰጠናል። የስኬቱን ጫፍ ይሰጠናል። እግዚአብሔር በእኛ ሊኮራ ሊመካብን ኢዮብን አየሁ አለ ሰይጣንን። ስንት ህዝብ እያለ ኢዮብን አየሁ ስል ቀጥረህለታል አለ። ኢዮብ ስለ ቅጥርና ስለ ንብረት አይደለም የሚወደኝ፣ ኢዮብ personal እኔን ይወደኛል። ሄዶ ሰበሰበ። የሰበሰበውን ሰይጣን አልበላም፣ ሁለት እጥፍ አድርጎ መለሰ። ሰይጣን ዛሬ የሰረቀውን የበላብሽ የሄደብሽ ይመስልሻል። ይህ ልንገርሽ፣ አንቺ ከእግዚአብሔር ጋር ስትስማሚ ሁለት እጥፍ አባዝቶ ያመጣል። I tell you real message፣ እግዚአብሔር ይህንን ያደርጋል። አሰራሩ ነው፣ እግዚአብሔር አሰራሩ የኔ አይደለም። ለብዙዎች እግዚአብሔር እንደዚህ ነው ያደርገው። ሁለት እጥፍ አድርጎ ከእጅሽ ያመለጠ ይመስልሻል። የለም፣ በቃ ተበለልት ትችላል። ለዚህ ነው መጽሐፍ ቅዱስ ሲናገር ዳቦህን በውኃ ላይ ጣለው፣ ከረዥም ዓመት በኋላ ታገኘዋለህ። እንዴት ነው ዳቦ በውኃ ላይ የሚጣለው? ውሃው ዳቦ ወስዶታል። ሌላ ሰው ደግሞ ውሃው ላይ ሆኖ መርከብ ሆኖ ጭኖ ይመጣል። ኢየሱስ ጌታ ነው። አንዲት እናት አለች እኛ ሀገር በጣም በእምነቷ እንዲህ ትላለች። ሁሌ እልልታ ነው ስሟ፣ እልልታ ነው ስሟ፣ እልል እልል ትላለች። ምን አግኝተሽ ነው? እግዚአብሔር በዙፋኑ ላይ ነው። እባክሽ ዝም በይ። ዝም አልልም፣ እናንተ ዝም በሉ። አፌን የከፈተው ለምስጋና ነው። ለምስጋና ተፈጥሮ። ከዛ በቃ ሁል ጊዜ ምስክርነት፣ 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 ምስክርነት ትላለች። ምስክርነት፣ በየጊዜ ምስክርነት ሰለቻቸው። እግዚአብሔር መኪና፣ እግዚአብሔር ኩንታል ጤፍ ሰጠኝ፣ እግዚአብሔር ሽንኩርት ሰጠኝ። በየቀኑ በቃ አስቤዛውን ትኩስ ትኩስ fresh ነው የሚሰጣት። እንደኛ ፍሪጅ እያሰቃየች አትበላም ሴትዮዋ። ሽንኩርቱ ሞቶ እኮ ሳምንት አልፎታል። ፍሪጅ ውስጥ አሰቃይተን አሰቃይተን እኛ እኮ የሽንኩርት ድርቆሽ አይደል የምንበላው ብዙዎቻችን። ተሰቃይቶ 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 እድሜ ለፈረንጅ አንዴ ማቀዝቀዣ አንዴ ማሞቂያ ሰጡ። ዶሮ ተሰቃይቶ ሬሳው ነው የሚበላው። እቺ ሴትዮ በየጊዜ በየጊዜ fresh ነው የምትበላው። እና እቺ ሴትዮ ምንድን ነው አበዛቻልና አንዱ በጣም ሀብታም ተናደደና ለሴትዮ አንድ ኩንታል ጤፍ አስቤዛ በሙሉ አመጣና ጭኖ በመኪና አምጥቶ ሰጣትና ቆይ ጠዋት ሁሉ እግዚአብሔር ሰጠኝ ደግሞ ትላለች አለ። እግዚአብሔር ሰጠኝ ትላለች፣ ቆይ ጉድ አደርጋታለሁ አለ። አምጥቶ ሰጠችና ጠዋት ምስክርነት አለኝ አለች። እንደለመደች ዝም አለ። ለሽማግሌዎቹ ነግሮ እኮ ነው። ዝም አለ። ከዛ በኋላ እግዚአብሔር ጤፉን፣ እግዚአብሔር ሽንኩርቱን፣ እግዚአብሔር እንትኑን አመጣልኝና ማታ በሬ ላይ በመኪና አራግፎ ወሰደ። አመስግኑልኝ ስትል ሰውዬው ትታና እጁን አጨበጨበ። ምን አጨበጨበና ቆመ። ምንም እግዚአብሔር አልሰጣትም፣ እኔ ነኝ ጭኜ ይህን ምስክርነት ሰማለሁ አለች። እሺ እሱ ካለ ያለችና ሴትዮ ተነሳች። አንድ ነገር የመጨረሻ እኔ ምስክርነት ምን አለች? እኔ ማንም ሰጠኝ ማንም አላውቅም፣ እግዚአብሔር እንደላከልኝ ነው የሚያውቀው። ሴጣን ይሄ ሰውዬ ገዛ፣ ሴጣን ተሸከመ፣ እግዚአብሔር ላከ፣ እኔ ተቀብያለሁ አለች። ኢየሱስ ጌታ ነው። ሴጣን ተሸክሞ ከማምጣት ውጭ አማራጭ የለው። አንተም ገዛ ሴጣንን ብቻ እግዚአብሔር አንተንም ይሁን ሴጣን አዞ መጥቶልኛል አለች። ዛሬ በክርስቶስ ኢየሱስ ስም ሴጣን ይሸከማል፣ እግዚአብሔር ይልካል። አንቺ ትበያለሽ። ብቻ አመስግኝ፣ ብቻ እውነትና ጽድቅ ስሪ፣ ለእግዚአብሔር ታማኝ ሁኑ። ብዙዎች እኮ ለእግዚአብሔር ታማኝ ሁኑ፣ ሁሌ ወጋኝ፣ ሁሌ ፈለጠኝ፣ ሁሌ ባዶ ነኝ። ለሰይጣን ኮረጆዎችን አታሳዩ። ምስጢራችሁን ለእግዚአብሔር ብቻ አሳዩ። ለሰው አትንገር ብለሽ ብትነግሪ አትንገር ብሎ ለሌላ ይነግራል። የነገርሽውን የማይረሳ፣ የለመንሽውን የማይነሳ እግዚአብሔር ብቻ ነው። ምስጢር የማይወጣ እግዚአብሔር ጋር ብቻ ነው። የባል ከሚስት የሚስት ከባል ይወጣል። ኡፍ ጥብስ እንዳላችሁ ደግሞ ውሁ ያንቺ ምናምን የሚባልበት ቀን ይመጣል። አንዳንድ እንዳይመስልሽ በቃ የኔ ምናምን ምናምን። አብርሃም እና ሳራ እንኳን እኮ ጌታዬ እመቤቴ እየተባባሉ ስንት ነገር ያው ሆድ ፍቸው እንጂ አናወራም እኛ። እና ወዳጆቼ ምስጢርን መልሶ ማያወራ የናዝሬቱ ኢየሱስ ብቻ ነው። ንገሩት ለሱ ኢየሱስ ጌታ ነው። ሃሌሉያ። ሁሌ አመስግኑ። በምስጋና ነው። ክርስቲያን ወገቤን ወጋኝ ፈለጠኝ ማለት ከጀመረ ጠርጥሩት። እሱ ምን እንደሆነ ታውቃላችሁ? እሱ ሳያጠፋ የጠፋ ነው። ሳያጠፋ ሳያጠፋ በቃ ሁሉ ጊዜ ወጋኝ እግዚአብሔር በቃ ወጋኝ ስላለ የሚመጣ እንዳይመስላችሁ። እግዚአብሔር ስናመሰግን ነው የሚመጣው። ለምን? የሚወጋሽን ወቅቶታል፣ የሚከስሽን ጥሎታል። ስለዚህ ወጋን ፈለጠን አይደለም፣ ጠላቶቼን ፈለጣቸው ነው የሚባለው። አንዳንዱ ሰው በቃ mood በቃ የዚህ ሰፈር እንደለመድን እንደዚህ እንዳይመስላቸው። እግዚአብሔር የጠላቶቻችሁን ጀርባ ቀጥቅጦታል። መነሳት አይችልም። ጠላት መነሳት ስላልቻለ ነው እየነካከን ያለው እንጂ ቢችልም አይገለን ነበር። አይችልም። ለምን? ታማኙ እግዚአብሔር ይዞናል። ምንም አንሆንም። ምንም አንሆንም። ውበትሽ አይደለም የማረከው፣ የማይጠፋ ዘር የእሱ ዘር አንቺ ውስጥ አለ። አንዳንዱ እኮ ውበቱ የማረከው፣ እውቀቱ የማረከው፣ ዘሩ የማረከው መሰለህ። እግዚአብሔር ዘር አልፈጠረም። እግዚአብሔር የፈጠረው ሰው ነው። ኢየሱስ ጌታ ነው። ከ8ቱ ቢሊዮን እግዚአብሔር መርጦሻል። የመረጠሽ ለክብሩ ነው። በቃ ሊገባሽ ቢገባ አንድ ነገር ቢሆን እግዚአብሔር ከ8ቱ ቢሊዮን በዚህ century ባለው ዘመን ከመረጠሽ የተመረጠ አለቀ። ምንን አይቶ መረጠ? እንዴት መረጠ? ምንን ወደደ? ምክንያቱ ሳይገባ ምረት በዛልሽ። አለቀ። መልሶ ይሄ ነው። ምክንያቱን አንቺም አታውቅም፣ አየለም አያውቅም። ባልሽ አንቺን ስንት ሚሊዮን ሰው እያለ አልመረጠሽም? ሚስት አንተ ስንት ሰው እያለች አልመረጠችም እንዴ? እግዚአብሔር ደግሞ ስንት ሚሊዮን እያለ አንተ መረጠ። ሌሎችን አብልቶ አብልቶ ሲያሰናብት አንተን አስገድዶ ለክብር፣ ለሹመት፣ ለስልጣን፣ ለሰማያዊ ዘላለም አቆመ። ኢየሱስ ጌታ ነው። ምን እንበልታለን? ስሙ ይባረክ የኔ ጌታ፣ ይሄ ቸር ጌታ ዛሬ በኢየሱስ ክርስቶስ ስም ክብሩ ፈልጎ ያገኛችሁ። እና በለዓም ሊያስረግም ሲሄድ፣ በላቅ ሊያስረግም ገንዘቡን ጥቅ አድርጎ ሲሄድ ህዝቡ ምድሪቱን እንዳንበጣ ሞልቶ ይሄን አይደለም ረግሜ አፌ ሊጠፋ ሞቴ እንደነዚህ ህዝብ ይሆን ሰው የአብድሃል እንደ እኔ እኮ የጠራሁ ሊያስረግም ነው አለ። ይሄ ህዝብ የሚረገም አይደለም አለ። ሰይጣን አሁን ለአስረጋሚ ቢጠራ ከአንቺ አፍ ካልሰማ ማሙሽን እኔን ጣል ቢባል አረ እሱን አልችልም፣ እሱ ጋር የሆነ እሳት አለ ይላል። አንቺ ብልሽ እሳት አለ ይላል። አንተም እሳት አለ። አንቺስ ወጋኝ፣ ባዶ ነኝ፣ እንትኔ ነኝ፣ እንትን ካርዴ፣ እንትን credit ኤ mortgage ነው፣ እንትን gauge ነው። Gauge ኣችሁ ዛሬ በእግዚአብሔር በረከት ይሞላል። ሌላ ምን እላለሁ እኔ? በዙ ይሞላል። አመፀኛ ቤት ያለው ገንዘብ ሌባው ቤት ያለ ገንዘብ በኢየሱስ ክርስቶስም አድራሻ ተሳስቶ ሰይጣን ተሸክሞ እግዚአብሔር ልኮ በአንቺ ባንክ፣ በአንተ ባንክ። ሰፊ ነገር አስቡ ይህንን እንጂ ሰይጣን ገንዘብ ለሰው መስጠት ከቻለ እንዴት እግዚአብሔር አይችልም? ወዳጅ፣ ሰይጣን ገንዘብ መስጠት ይችላል ብላችሁ ካመናችሁ እንዴት ነው እናንተ ባዶ የምትሆኑ? እንዴት ነው ባዶ የሚሆኑ? ለእግዚአብሔር ዓላማ ስለማንሰጥ ነው፣ ስለማንዘራ ነው። ሰይጣን እኮ ልጁን ተቀብሎ ነው በልጁን ፋንታ ነው የሚሰጠው። እግዚአብሔር እኮ ልጁን ጭምር ነው የሰጠሽ። የሰይጣን በረከት ደግሞ እንዳትጠራጠሩ፣ የሰይጣን በረከት ሰውየው እንኳን ጨርሶ አይበላም። የሰይጣንን በረከት ሰውየው ያ ባለ ውቃቢው ያ ባለዛሩ ጨርሶ አይበላውም። የሰይጣን ነገር አይዘልቅም፣ ይቆማል። የእግዚአብሔር በረከት እንዴት እንደሆነ ልንገራችሁ። ዘፍጥረት ምዕራፍ 48 ላይ ስናገር ምን ይላል? ያዕቆብም ለልጁ ለዮሴፍ የሰጠው ጉድጓድ ይላል። አዲስ ኪዳን መጥቶ ያ ጉድጓድ ከስንት ሺህ ዘመን በኋላ ለልጅ ልጅ ለአንተና ለዘርዘሮች ይሆናል የተባለው መታችሁ ብታዩ ዮሐንስ ምዕራፍ 4 ላይ ለዛ ሴት ላይ ሲናገር ጌታ ኢየሱስ ክርስቶስ ሴትዮዋ ውሃ ልትቀዳ ሄደችው ከዛ ጉድጓድ ነው። ያዕቆብም ለልጁ ከሰጠው ዛሬ ዘር ማንዘራችሁ እናንተ በዘራችሁ ትውልድ የአባትሽ ቤት የእናትሽ ቤት ይባረካል። እድሜሽ ይረዝማል፣ ጤና ይረዝማል። ይሄ የእግዚአብሔር ትእዛዝ እንጂ የነቢያት የነማሙሽ ጉዳይ አይደለም። ይሄ የሰማይ ጉዳይ ነው። ሰማይ ያቀደልሽ ፕሮግራም ያገኝሽ ዛሬ ሰማይ ያቀደላችሁ ፕሮግራም ያገኛችሁ። ኢየሱስ ጌታ ነው። ይህንን ነው ልላችሁ የሚወደው። ሌላ ነገር ምንም የሚጨምረው ነገር የለም። ክብር ለመንፈስ ቅዱስ። እግዚአብሔር ይባርካችሁ። የተወደዳችሁ እግዚአብሔር ብሩካን፣ ከዚህ በላይ ምንም የሚሄድበት ምንም ነገር የለኝም። እግዚአብሔር ይባርካችሁ። ዛሬ የሸፈተው ልብ ወደ ቤቱ ሲመለስ እግዚአብሔር ድግስ አለው። ሳያጠፉ ከጠፉት እግዚአብሔር ያድናችሁ። ጠፍቶ ከተመለሱት ያርጋችሁ። ድግሱ፣ ቀለበቱ፣ ጫማው ያግኛችሁ። ሳያጠፉ የጠፉት ኢትዮጵያ ውስጥም እናንተ ሀገርም በየሀገራችን ብዙ ናቸው። ለምን እኔ አውቃለሁ እያሉ አያጠፉም፣ አይበሉም፣ አያበሉም። ግን አጥፍቶ የተመለስን እንደኛ ያሉ እንደናንተ ያሉ ዛሬ ተመልሰው ወደ ክብራቸው ይገባሉ። ጌታ ይባርካችሁ።